አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መሐመድ ኑር አሊ። በትላንትናው ዕለት በአዲስ አበባ በተከሰተው የእሳት አደጋ የሁለት ሰዎች ሕይወት ማለፉ ተገለጸ። በአዲስ አበባ በትላንትናው ዕለት በተከሰተው የእሳት አደጋ የሁለት ሰዎች ማለፉን የአዲስ አበባ አደጋና ስጋት አመራር ኮሚሽን አስታውቋል። በመዲናዋ የተከሰቱት ሁለት የእሳት አደጋዎች በንብረት ላይና በሰው ሕይወት ላይ ጉዳት እንዳደረሱ የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። ህወሓትን ከአሸባሪው ዝርዝር ውስጥ ይውጣ ለሚለው ጥያቄ መንግስት ምንም አይነት ምላሽ የለውም ሲሉ አምባሳደር ዲና ሙፍቲ ገለጹ። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓትን ከአሸባሪ ዝርዝር ውስጥ ይውጣ ለሚሉ ጥያቄዎች መንግስት ምንም አይነት ምላሽ የለውም ሲሉ የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ ተናግረዋል። አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ነው ይህንን ያሉት። የዚህን ዝርዝር ዜና በምሽት ጄሉ 45 የዜና ሰዓታችን የምናቀርበው ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአውሮፓው ምክር ቤት ፕሬዝዳንት ቻርለስ ሚሼል ጋር ተወያዩ። የአውሮፓ ህብረትና የኢትዮጵያን ግንኙነት፣ ቀጠናዊ እንዲሁም አህጉራዊ ጉዳዮችን በተመለከተ ውጤታማ ውይይት ማድረጋቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ወደ አዲስ አበባ ሊገባ የነበረ 2500 የክላሽኮቭ ጠመንጃ መያዙን ፖሊስ አስታወቀ። ትናንት ከሱሉልታ ወደ አዲስ አበባ የጭነት መኪና ተጭኖ ሊገባ የነበረው 2500 የክላሽ ጥይት ኬላ ፍተሻ ላይ በመያዙ የጉለሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት አቶ ጌታሁን አበራ ገልጸዋል። በኢትዮጵያ ነጻነታቸውን በተነፈጉ ሰዎች መብቶች ዙሪያ ብሔራዊ ምርመራ ሊካሄድ መሆኑ ተገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ ነጻነታቸውን በተነፈጉ ሰዎች መብቶች ዙሪያ የመጀመሪያው ነው ያለውን ብሔራዊ ምርመራ ሊያካሂድ መሆኑን አስታውቋል። ብሔራዊ ምርመራው የመጀመሪያው እንደሆነ የተናገሩት የኢትዮጵያ የሰብአዊ መብት ኮሚሽን ምክትል ኮሚሽነር ራኬብ መሰለ ስልታዊ የሆነ የሰብአዊ መብት ጥሰቶችን ለመመርመርም ያግዛልም ብለዋል። ዓለም አቀፍ ችግሮችን ለመቅረፍ በአውሮፓ ህብረትና በአፍሪካ አህጉራት መካከል ጠንካራ አጋርነት እንዲኖር ጥሪ ቀረበ። በብራዘልስ በሚካሄደው ስድስተኛው የአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ዓለም አቀፍ ችግሮችን ለመቅረፍ በአህጉራቱ መካከል ጠንካራ አጋርነት እንዲኖርም ጥሪ ቀርቧል። የምክክር ባህልን ጥቅም ላይ ማዋል ከተቻለ እንደ ሀገር የማይፈታ ችግር የለም ሲሉ የአውራምባ ማህበረሰብ መስራች ዙምራ ኑሩ ገለጹ። የአውራምባ ማህበረሰብ መስራች ዙምራ ኑሩ ለኢትዮጵያ ፕሬስ ድርጅት እንደገለጹት ለችግሮች ዘላቂ መፍትሄ ለመስጠት የምክክር ባህልን ጥቅም ላይ ማዋል አስፈላጊ ነውም ብለዋል። የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያደርጉ ምርጫ ቦርድ አሳሰበ። የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያካሂዱ ከወዲሁ ዝግጅት እንዲጀምሩ ብሔራዊ ምርጫ ቦርድ አሳስቧል። ቦርዱ ከፖለቲካ ፓርቲዎች ጋር የጋራ ምክክር በአዲስ አበባ ከተማ ላይ እያካሄደም ይገኛል። አሜሪካ በኢትዮጵያ ታውጆ የነበረውን የአስቸኳይ ጊዜ አዋጅ መነሳቱን በበጎ እንደምትመለከተው አስታወቀች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የአዋጁ መነሳት ብሔራዊ ምክክርን ለማቀላጠፍ ያግዛልን ብለዋል። መንግስት አዋጁ እንዲነሳ ማድረጉ እየተካሄደ ያለውን ግጭት በሰላም ለመፍታት ተጨማሪ ጠቃሚ እርምጃ እንደሚሆንም ዋሽንግተን አስታውቃለች። ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት እየሰራ መሆኑን የኢንዱስትሪ ሚኒስቴር አስታወቀ። ለሀገር መከላከያ ሰራዊት የደንብ ልብስና እንዲሁም ጫማን በማቅረብ መቻላችን ኩራት ይሰማናል ሲሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አብሮነታችሁን ከኛ ጋር ስላረጋችሁ እናመሰግናለን። አሁን ደግሞ ከውጪ ወዳገኘናቸው ዜናዎቻችን እናልፋለን። የቡርኪና ፋሶ መፈንቅለ መንግስት መሪ ዳሚባ ፕሬዝዳንት ሆነው ቃለ መሐላ መፈጸማቸው ተገለጸ።
ዳሚባ መፈንቅለ መንግስት የፈጸሙት በሮክ ካቦሬ የሚመራው መንግስት አማጽያን ጥቃት ባለማቆሙ ነው ተብሏል። የተሳካ መፈንቅለ መንግስት የመሩት የቡርኪና ፋሶ ወታደራዊ መሪ ፖል ሄንሪ ዳሚባ ከሳምንታት በኋላ የሀገሪቱ ፕሬዝዳንት ሆነው ቃለ መሐላ መፈጸማቸው መረጃዎች አመላክተዋል። አረብ ኤምሬትስና ቱርክ ኢንቨስትመንት ለመጨመር 13 ስምምነቶችን መፈራረማቸው ተገለጸ። ፕሬዝዳንት ኤርዶጋን ቱርክ እና አረብ ኤምሬትስ ግንኙነታቸውን ለማሳደግ የጋራ ፍላጎት ማሳየታቸውን ገልጸዋል። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ቱርክና የተባበሩት አረብ ኤምሬትስ ግንኙነታቸውን ለማዳበርና ኢንቨስትመንቶችን ለማሳደግ የጋራ ፍላጎት ማሳየታቸውን በአጽንኦት ተናግረዋል። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ መሐመድ ኑር አሊ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። በምሽት ጄሉ 45 የዜናና የመረጃ ሰዓታችን ከሀገር ውስጥ ከውጭ የቢዝነስ መረጃዎችን አካተን በዝርዝር የምንጠብቃችሁ ይሆናል። እስከዚያው ድረስ ከቀሪ የጄሉ ቲቪ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።